የአቢሲኒያ ባንክ ሰራተኞች ከደመወዛቸው በቋሚነት ተቀናሽ በማድረግ ለኩላሊት ህመምተኞች እጥበት በጎ አድራጎት፣ ለኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከልና ለኢትዮጵያ ቀይ መስቀል ማህበር መደበኛ ወርሃዊ ድጋፍ ያደርጋሉ። ከዚህ በተጨማሪ ባንኩ በኩላሊት ህመም የተሰቃዩ የሚገኙ ዜጎችን ለመርዳት ያግዝ ዘንድ ሁለት የኩላሊት እጥበት ማከናወኛ መሳሪያዎችን በመግዛት ለዳግማዊ ምኒልክ ሪፈራል ሆስፒታል አስረክቧል።
እንደ ተቋም ኃላፊ ይህን አገልግሎት እንደሚሰጥ፣ አንድ የህዝባዊ አገልግሎት እንደሚሰጥ ተቋም በጣም ተቸግረን የነበርንበትን ቀዳዳ ነው የአቢሲኒያ ባንክ ውለታ የዋለልን።
አቢሲኒያ ባንክ የኢትዮጵያ ባለውለታዎችን በማንሳት በስማቸው ቅርንጫፍ በመክፈት ታሪካቸው ከልጅ ልጅ እንዲተላለፍ ያደርጋል ያሉት የባንኩ ዋና ስራ አስፈጻሚ አቶ በቃሉ ዘለቀ፣ የኢትዮጵያ ብሔራዊ ባንክ ሰባተኛ ገዢ በመሆን ባንኩን ለ11 ዓመታት ያገለገሉት የቀድሞ ገዢ አቶ ዱባለ ጃሌ በኩላሊት ህመም ምክንያት የገጠማቸውን ከፍተኛ የጤና ችግር በማየት ባንኩ ለሕክምና ወጪያቸው ይረዳ ዘንድ 1 ሚሊዮን ብር ድጋፍ ማድረጉን ገልጸዋል።
እነዚህ ሀገር ባለውለታዎች በወቅቱ በነበረው አነስተኛ ገቢ ነው ትልቅ ስራ ሲሰሩ የኖሩት። በተለይ financial sector ኡ ላይ የነበሩ ኃላፊዎች በሙሉ ባደረጉት contribution ነው እኛ እዚህ ደረጃ ላይ ደርሰን አሁን ስራ እየሰራን ያለ ነው። ነገር ግን በወቅቱ የነበራቸው ገቢ በጣም አነስተኛ ከመሆኑ አንጻር እድሜያቸው እየደከመ ሲሄድ የሕክምና issue ዎች ሲመጡ ያንን ለመወጣት ከፍተኛ ችግር ነው የሚያጋጥማቸው። ባንካችን ባንክ ኦፍ አቢሲኒያም ይህንን በመረዳት ለክቡር governor አቶ ዱባለ ጃሌ የ1 ሚሊዮን ብር ድጋፍ የመጀመሪያ አድርጓል። ከዚህም በመቀጠል በተቻለ መጠን ድጋፍ የምናደርግ መሆኑን ለመግለጽ ነው።
683 የሚደርሱ ቅርንጫፎች እንዲሁም ከ105 ቢሊዮን ብር በላይ ተቀማጭ ገንዘብ ያለው አቢሲኒያ ባንክ በተለያዩ የግብረሰናይ ስራዎች ላይ የሚሳተፍ ሲሆን፣ ባሳለፍነው አንድ ዓመት ብቻ ኮቪድ-19 ወረርሽኝን ጨምሮ ለተለያዩ ማህበራዊ ችግሮች ከ66 ሚሊዮን ብር በላይ ድጋፍ ማድረጉ ተገልጿል።